እስቲ ስለ ራሳችሁ ንገሩኝ። ማን ናችሁ?
እኛ ሁላችንም የነቢዩ ያዕቆብ ልጆች ነን። የይስሐቅ ቤተሰብ፣ የኢብራሂም ዘር ማለት ነው። ስሜ ላዊ ይባላል።
እኔ ይሁዳ።
እኔ ደግሞ ያሳካር።
ስሜ አሺር ይባላል።
ሸምዖን እባላለሁ።
ጃድ ነኝ።
ስሜ ሮቢን ይባላል። ነፍታሊን ነው ስሜ።
ዳን።
ዘብሉን። ስራችሁ ምንድን ነው? ግብፅ ውስጥ ምን ትሰራላችሁ?
በአብዛኛው ፍየል ጠባቂዎች ነን። አስፈላጊ ሲሆን ደግሞ እናርሳለን። ከ2 ዓመታት ወዲህ ከነዓን በድርቅ ተመታች። ወደ ግብፅ የመጣነው ስንዴ ፍለጋ ነው።
ሁላችንም የምንቀልባቸውን ልጆች ጥለን የመጣ ነው።
የግብፅ መንግስት እንደማይከለክለን ተስፋ እናደርጋለን። የእርዳታ እጃችሁን አትንፈጉን።
እስቲ ንገሩኝ፣ ብዛታችሁ ስንት ነው?
11 ወንድማማቾች ነን። የመጨረሻው ወንድማችን ቢንያሚን ከአባታችን ጋር ቀርቷል።
ቢንያሚን? ታዲያ ለምን ይዛችሁት አልመጣችሁም? ለማለት የፈለግኩት እሱንና አባቱን ይዛችሁ ብትመጡ የበለጠ ስንዴ ማግኘት ትችሉ ነበር ነው።
አልቻልንም፣ አልተቻለም። ከኛ ጋር የሚመጣበት ሁኔታ አልነበረም።
አባታችን በጣም ደክሟል። ረጅም ጉዞ ማድረግ አይችልም። ለቢንያሚን ካለው ፍቅርና ቅርበት የተነሳ ከሱ ጎን እንዲርቅ አይፈልግም።
አባታችሁ ከእናንተ ለይቶ ቢንያሚንን ለምን በይበልጥ አፈቀረው? የተገኛችሁት ከአንድ አባት አይደለም?
አባታችን አንድ ቢሆንም በእናት ግን እንለያያለን።
በእናትም በአባትም የሚገናኘው ዩሱፍ የሚባል ወንድም ነበረው። ነገር ግን ተኩላ በላው። ዩሱፍን በማጣቱ ያደረበትን ሐዘን ስለሚያስረሳለት ቢንያሚንን በጣም ወደደው።
ከንግግራችሁ እንደምረዳው አባታችሁ ዩሱፍን በጣም እንደሚወደው ነው።
ከዩሱፍ በመለየቱ ይኸው ሲያነባ የዓይኑን ብርሃን አጣ።
ከልጅነት ጀምሮ ልቤን እንዲህ ያመኛል።
ንግግራችን እንደማይሆን ተስፋ አደርጋለሁ። አስከፋኖት እንዴ?
በጭራሽ። አንድ ነገር አስታውሼ ነው ልቤን የነካኝ። ራሴን ብሞግተውም የነገራችሁኝን ግን ላምን አልቻልኩም። አንድ የደበቃችሁኝ ነገር ያለ መሰለኝ።
የተከበርከው አስተዳዳሪ፣ እርግጠኛ ሁን፣ ምንም አልዋሸንህም።
እስቲ ንገሩኝ፣ ያ ተኩላ የበላውን ወንድማችሁን ትወዱት ነበር?
ይህማ ምን ይጠየቃል? የተከበሩ ወንድማችንም አይደል?
የተኩላ እራት ስለሆነው ወንድማችሁ ታሪክ ስትነግሩኝ ምንም የሐዘን ስሜት በፊታችሁ ላይ አላነበብኩም። ወንድማችሁ በተኩላ መበላቱ አሳዛኝ ታሪክ ነው አይደለም? የሆነ እውነታ እየደበቃችሁኝ ነው አላልኳችሁም? ሌላ የምትነግሩኝ ነገር ያለ ይመስለኛል።
ከልባችን ነው የምንነግሮት። የተናገርነው ሁሉ እውነት ነው። ይህን ያህል ለምን እንደጠረጠራችሁ ሊገባኝ አልቻለም።
የምኞታችሁን ለማሳካት የፈጠራችሁት ታሪክ ቢሆንስ በምን አውቃለሁ? ወደ ግብጽ የገባችሁት ተንኮልን ሸርባችሁ አሊያም ሁከትን ለመፍጠር ይሁን አይሁን በምን አውቃለሁ?
የሌሎች ነገስታት ሰላይ ብትሆኑስ?
አይደለም የተከበሩ አለቃ፣ ይህንን እንዴት የነብይ ልጅ ያደርገዋል?
የነቢይ ዘር ከዚህ ሁሉ ተንኮል የጸዳ ነው የተከበሩ አለቃ።
የአንዳንድ ነቢያት ልጆች ያጠፉትን የምታውቁ አልመሰለኝም። የአደም ልጅ ቃቤልና የኑህ ልጅ ምን እንዳደረጉ አታውቁም? እውነታችሁን መሆኑንስ በምን ማረጋገጥ እችላለሁ? ስለምትሉኝ ነገር ማስረጃ ማቅረብ ትችላላችሁ?
የምንለው ሁሉ እውነት ነው የግብፅ ሹም። ልንምልልህ እንችላለን።
አይ የለም የለም፣ አትማሉልኝ። ወደ ግብፅ ስትመለሱ ብቻ ታናሽ ወንድማችሁን ይዛችሁ ኑልኝ። እሱን ሳገኘው ብቻ ነው የነገራችሁኝን ሁሉ ማመን የምችለው። ምን ያህል አክብሬ እንዳስተናገድኳችሁ በደንብ አይታችኋል። የሚገባውን ያህል ስንዴም እሰፍርላችኋለሁ። ታናሽ ወንድማችሁን ቢንያሚንን ይዛችሁ ከመጣችሁ የሚገባውን ስንዴ ያገኛል። እሱን ካላመጣችሁልኝ ግን ስንዴ እንዳታስቡ። አሁን የሚገባውን ያህል ስንዴ ስፈሩላቸው፣ እንደ ሌላው ሰውም ተምናችሁ ተቀበሏቸው። በቀጣይ ስትመጡ ያስቀመጥነውን ቅድመ ሁኔታ እንዳትረሱ። መሄድ ትችላላችሁ። አላህ ይጠብቃችሁ፣ ምህረቱንም ይለግሳችሁ። በአባታችሁና በወንድማችሁ ላይ ክፉን ፈጸማችሁ። እኔስ ይቅር ብያችኋለሁ፣ አባታችሁም ይቅር እንዲላችሁ ምኞቴ ነው። የስንዴውን ስፍር ገንዘቡን ከተቀበላችኋቸው በኋላ ምንም ሳያዩዋችሁ ጭነታቸው ውስጥ መልሳችሁ ክተቱት። የእነሱን ክፍያ እኔ እፈጽማለሁ።
ያዘዝከኝን እፈጽማለሁ። ይቅርታ አድርግልኝና የአላህ ነቢይ ለምን ማንነቱን እንዳልነገራቸው ማወቅ እፈልጋለሁ።
እኔው እስክነግራቸው ድረስ ሊያውቁኝ አይገባም።
ገንዘባቸውን ተቀብላችሁ ጭነታቸው ውስጥ መጨመር ከሆነ አይቀር ስንዴውን ለምን በነጻ አሰፍሩላቸውም?
የከፈሉት ገንዘብ በጭነታቸው ስር መመለሱን ሲያውቁ ዳግመኛ ወደ ግብጽ መምጣታቸው አይቀርም። በሁለት ምክንያቶችም ይመለሳሉ። አንደኛው ስንዴ ስለሚያስፈልጋቸው ሲሆን፣ ሁለተኛው ደግሞ ንብረታቸውን ለምን እንደመለስን ለመጠየቅ።
አባትህን በመለየትህ ያን ያህል ስትከፋ ነበር? ታዲያ ከወንድምህ ይልቅ አባትህን እንዲያመጡት ለምን አልጠየክም?
አይሆንም። አባቴማ እንዳየኝ ወዲያው ይለየኝና ወንድሞቼን እዛው ይረግማቸዋል።
ይህ በቃ ቅጥፈታቸው በደንብ ይገለጥለታል። ምንድን ነው ጉዳቱ?
አባቴ ካወቀ እርግማንን በወንድሞቼ ላይ ያወርዳል። የአላህ ነቢይ እርግማን በወንድሞቼ ላይ ይደርስና ይጠፋሉ። ይኸው አሁንም ድረስ እየዋሹ ነው። መጸጸትን የሚፈልጉም አይመስልም።
ከዚያስ? እሺ፣ አሁንም አንተን በመለየታቸው የሚደርስባቸው መከራ ይቀጥል።
አይሆንም። በቅድሚያ ወንድሞቼ ሊጸጸቱ ይገባል። ከዚያ በኋላ ያለው የአባቴ ውሳኔ ነው።
በዚህ ሁኔታስ እንዴት ነው የሚጸጸቱት?
ይህን በቅርቡ ታይዋለሽ። ቢንያሚንንም ወደ ግብጽ የጠራሁት ለዚሁ ነው። ነገሮች ሁሉ ባቀድኩት መንገድ እንዲሄዱ አላህ ይርዳኝ።
ፊቱ ላይ የሆነ እዝነት ነገር አይቼበታለሁ። የማውቀው የማውቀው መሰለኝ።
አዎ አዎ አዎ፣ ድሮ ፍየል ስንጠብቅ ያየሁት ይመስለኛል።
ላዊ ያለው ልክ ይመስለኛል። እኔም የማውቀውን ያህል ተሰምቶኛል።
አሁን ስንዴያችሁን መውሰድ ትችላላችሁ። አሁን ሂዱ።
ይህ ደግሞ ምንድነው የተከበርክ ኒሚሳቡ?
ይህ የእኔ ስጦታ ነው።
እናመሰግናለን።
መንደራችሁ ላይ እስክትደርሱ ድረስ ለመንገዳችሁ የሚሆን ቀለብ ነው። እንዴት እንደሚጠበስ መቼም አይጠፋችሁም አይደል?
ስለ መስተንግዷችሁ እናመሰግናለን።
መልካም ነገር ይግጠማችሁ።
ቢንያሚንን ወደ ግብጽ እንድናመጣው አባታችን የሚፈቅድልን ይመስልሃል?
አይመስለኝም። ዩሱፍን በማጣት የሚሰቃየው ይበቃዋል።
እሺ፣ መምጣት ግን አይኖርበትም። በወንድማችን ላይ የፈጸምነው እስከዚህ በላይ አያደርግም።
እስከ ዛሬ ድረስ አልተጸጸትንም እንጂ አባታችን ሁሉንም ነገር በተወልን ነበር።
ምርጫ የለንም። በቀጣዩ ጉዟችን ቢንያሚንን ማምጣት ይኖርብናል። ካልሆነ ግን ግብጽ ባንመጣ ይሻላል።
እንዴት ይደንቃል! አንተም አምላክ ነበርክ። አማልክትንና አንተን ለማየት ወደ ቤተ አሙን መቅደስ መሄድ ነበረብኝ። ፊት ለፊታችሁ ቆም ብዬ የፍላጎቴን ስጠይቅ ኖሬያለሁ። ዩሱፍ ግን የትም ቦታ ሆኖ አንድ አምላኩን ይለምናል፣ ያመልክሃል። ከተወሰነ ጊዜ ጀምሮ እኔም የትም ሆኜ ብለምንህ የምትሰጠኝ ይመስለኛል። ድሮ ድሮ ብቸኝነት ይሰማኝ ነበር። አሁን ግን ከጎኔ አንድ የሚሰማኝ አካል ያለ ይመስለኛል። ማንም ሰው በሌለበት ሌላ መጠጊያ ያለኝ ይመስለኝ ጀምሯል። አንተ ግን ማን ሁን ምን አሁንም አላውቅም። እስካሁን አንተን አመልክሃለሁ ብዬ መሞገት ይከብደኛል። አሁን አሁን በጣም የቀረብከኝ የምትጠብቀኝና የትም ብሆን የምታየኝ ይመስለኛል። ድጋሚ በብቸኝነት ጨለማ ውስጥ እንዳልገባ ልቤ እየፈራ ነው። ወደ ብቸኝነት ጨለማ ሕይወት ዳግም እንዳልገባ ልቤ እየፈራ ነው። የዩሱፍ ጌታ እባክህን ብቻዬን አትተወኝ። ብቸኝነት ውስጤን በልቶታልና ድጋሚ እዛ ውስጥ መግባት አልፈልግም። አዳዲስ ቋንቋዎችን ነው የምትናገረው። ስትሄድ ደግሞ አይኗ የተገለጠ ይመስላል። ታውቃለህ፣ ዝም ብዬ ሳስበው ሩቅ አይደለህም። ዩሱፍን ስታናግረው ሰምቻለሁና። አይደለም፣ እንዲያውም ዩሱፍ ሲያናግረህ ነበር። አንተ ደግሞ ታየው ነበር። እነሆ እኔም አንተን ተቀብያለሁ። አንተ ቅርቤ ስትሆን ዩሱፍ አጠገቤ ያለ ይመስለኛል። እኛ ሁለታችንም አንተ ጋር ነን። አመሰግንሃለሁ። ከብቸኝነት ሰንሰለትና ከቀን ጨለማ ስለገላገልከኝ ምስጋናዬ ይድረስህ። አመሰግንሃለሁ። ትናንት ሌሊት ያለ ጭንቀት በሰላም አደርኩ። ሁሌም እንደምትጠብቀኝ እየተሰማኝ ነው። ራሴን ስዘነጋ ሁሉ ትጠብቀኛለህ።
አንተ ከማንጎላጀትም ሆነ ከማንቀላፋት የጠራህ ነህ፣ ጠባቂም ነህ።
የያዕቆብ ልጆች ምን ገጥሟቸው ይሆን?
አደጋ አጋጥሟቸው ይሆን?
ለምን ጥሩ አታስቢም?
አታልቅስ ልጄ፣ አባትህ አሁን ይመጣል።
ለምን ይህን ያህል ዘገዩ? ከነዓናውያን ማታ ነው የገቡት።
አላህ ሆይ፣ አብራችሁ ለምን አትመለሱም ነበር?
ስንት ቀን መጠበቅ እንደነበረብን አላወቅንም። ብንቆይም የሚመጡ ሁሉ አይመስልም ነበር።
አላህ ሆይ፣ በልጆቻቸው መመለስ ከነዓናውያን ልብ ውስጥ ደስታን እንዳኖርክ ሁሉ በእኔ ቤተሰብም ውስጥ እርጋታን አስፍን፣ ልጆቼንም በሰላም መልሳቸው።
ከእኛ ጋር የመጡት ሰዎች ወደ ከነዓን ሳይገቡ አይቀርም። በ3 ቀናት ቀድመውን ተነስተዋል።
ቤተሰቦቻችን ችግር አጋጥሞን መስሏቸው ጭንቀት ሳይዛቸው አይቀርም።
በተለይ በንጉሱ ወታደሮች ተከበን ስለተወሰድንና ከዛም በኋላ ስላላዩን።
የግብፅ አስተዳደር አደጋ አድርሶብን የቀረ እንዳይመስላቸው።
አታስቡ፣ ትንሽ ፍጥነታችንን ከጨመርን ብዙም አንዘገይም።
ፈጠን በሉ ፍጠኑ! ፈጠን በሉ ፍጠኑ! የዳቦ ሽታ አፍንጫን ያውዳል።
አዎ፣ ቤተ መንግስት የበላነውን ዳቦ አስታወሰኝ።
እንግድነቱ ልዩ ነበር።
እናቴ ተጠብሶ የነበረውን ዳቦ አስታወሰኝ።
ብዙ አስጠበቁን። ምን ሆነው ነው?
ሌላውን እስክንጠብስ ይህንን ዳቦ ወሰድላቸው።
ይህንን ስንዴ ፈጭተው ባይሰጡን ኖሮ ምንም እናደርግ አይመስለኝም ነበር።
ስንዴውን የምንፈጭበት ዕቃ አልነበረንም። ስንዴውን ደረቁን እናነክተው ነበር።
ከድካም ስለጠበቁን አላህ ይስጣቸው።
ደግሞ የምን አላህ ይስጣቸው? 3 ቀን ባያቆዩን ኖሮ ቤተሰቦቻችንን በተቀላቀልን ነበር።
አሁንም ስሜትህ ቀዝቃዛ ነው ይሁዳ። ሰዎች ሕይወትህ ላይ የዋሉልህን ውለታ ከምንም አትቆጥረውም።
ቶሎ በል ንፍታሌም፣ ረሃቡ ሊገለን ነው። ቁጭ ብለን እየጠበቅንህ ነው።
የተከበርክ ሩዳሙን ነህ? ይገርማል። አንተን በማግኘቴ ደስታዬ ወደር የለውም።
ቦሮሞሪያስ የድሮ ወዳጄ እንዴት ነህ?
ይኸው አንተ መስራት የነበረብህን ኃላፊነት እየተወጣሁ ነው።
ከጢባ ከራኩ ስንት ጊዜ መሰለ። ምን አዲስ ነገር አለ? እስኪ ንገረኝ።
የጢባማ ነገር ስለ አንድ ሰው ብቻ ሆኗል።
ዩዘርሲፍ፣ ይህ ስም በጢባ ብቻ አይደለም የሚነገረው። በግብጽ ግዛት ሁሉ የሁሉም አንደበት ስለሱ ነው የሚያወራው። ይሄን ስም ከኔና ከአንተ ቀድሞ የሚያውቁ አልነበረም። የትግልን ጥበብ እኔው ነበር ያስተማርኩት። እሱ ደግሞ በተራው እንዴት ሰው እንደመሆንና አላህን አሳወቀኝ። አሁን የት ነው ያለው?
እሱ ባይኖር ኖሮ ከሙንዙል ኪፍታ ይልቅ እኔ ነበርኩ ዘዊራ የምወረወረው። አሁን የጢባን አስተዳደራዊ ስራና የቤተ አሙንን ጉዳይ የሚከታተለው እሱ ነው።
እመቤት ዙሌይካስ እንዴት ናት? ካዩዋት ስንት ጊዜ አለፈ።
እመቤቴማ አይነ ስውር ባልቴት ሆናለች። የየዕለት ውሏም እዚህ ሆኗል። ዛሬ እንዴት አልመጣችም?
ማነህ?
ያቺ አይነ ስውር ባልቴት የት ጠፋች?
ዙለይካን ማለትህ ነው?
እንጃ፣ ዛሬ አላየናትም።
ወደ ስራ ተመለስ። እኔው ፈልጌ ያገኛታለሁ። መሄድ ትችላለህ።
እናንተ ምን ፈልጋችሁ ነው?
ይገርማል። የዙላይካ ጠባቂዎች
ደግሞ አሁንም መጣችሁ?
እዚህ ምን ታደርጋላችሁ? እመቤት ዙላይካ ካሁን በኋላ ምንም የምትሰጣችሁ ነገር የለም።
በጣም ያሳዝናል። ለእመቤት ዙሌይካ ስለ ዩዘርሲፍ አዲስ ወሬ ይዘንላት መጥተናል።
አዎ አዎ።
ታማ፣ ቲያሚኒ፣ ምንድን ነው? እነማን ናቸው?
እነዚያ በፊት ያታለሉሽ ወንበዴዎች ናቸው።
አንድ አሳሳቢ ወሬ ይዘንልሽ መጥተናል ዙላይካ።
አንተ ደደብ፣ እመቤት ዙላይካ በል፣ ይገባሃል?
ይቅርታ እመቤት ዙላይካ።
ለማንኛውም ምንም የምሰጣችሁ ነገር የለኝም።
በጣም ያሳዝናል። አንድ ከዩዘርሲፍ የተላከ ሰው ስለ እርሶ እየጠየቀ ነው።
እስኪ ወደ እኔ ቀረብ በሉ።
ልናገለግልሽ ዝግጁ ነን እመቤቴ።
እንደ ቀድሞ እያጭበረበራችሁኝ ይሁን፣ ውሸታችሁን እንዳይሆን።
ምን ያስዋሸናል?
ከፈለግሽ ወሬውን እንንገርሽና ሽልማቱን ትሰጭናለሽ፣ ካልሆነም እንደፈለግሽ።
እንደዚያ እየዋሻችሁኝ ብዙ ሀብቴን እንደሰጠኋችሁ የምትረሱት አይመስለኝም። አሁን ግን ምንም ምንም የምሰጣችሁ ነገር የለኝም።
በጣም በጣም እናዝናለን። ይፈልግሽ የነበረው ሰው በጣም የተከበረ ስልጣን ባለቤት ነው። ልክ ነኝ አይደል?
አዎ።
ምንም ማድረግ አንችልም። በቃ እንሂድ።
ቆዩኝ፣ አንዴ ቆዩኝ፣ መጣሁ፣ ጠብቁኝ። ሰውየው የት ነው ያለው? ንገሩኝ።
ስጦታውን አሁን ከሰጠሽን ይዘነው እንመጣለን። እሱን ለእኛ ተይው እመቤቴ።
ሰውየውን ቅድሚያ ይዛችሁት ነው፣ ከዚያም ስጦታችሁን ትወስዳላችሁ።
እመቤቴ፣ ከስጦታው በፊት ምንም መረጃ አንሰጥም።
ይኸውላችሁ፣ በጣም ታላቅ ስጦታ ነው። ያንን ሰው ይዛችሁት ኑና ስጦታችሁን ውሰዱ።
ሌባ ሌባ! ያዟቸው! ሌቦች ናቸው!
አቁሟቸው! ያዟቸው! ሌቦች ናቸው!
ምን ሆናችሁ? ወዴት ነው የምትሄደው?
እየሸሸሁ አልነበረም የተከበርክ አለቃዬ፣ ወደ አንተ እየመጣሁ ነበር።
እኮ ወደ እኔ?
አው።
እኔን ደግሞ የት ነው የምታውቀኝ?
በደንብ አውቃለሁ። ወደዚህ ቤተ መንግስት እየመጣህ አልነበረም?
ታዲያ ምን አስሮጠ?
እመቤት ዙሌይካ አንቺን ሰው እየፈለገሽ ነው ብዬ ብላትም አታምነኝም። ለዛ ነው አለቃዬ።
ከቤተ መንግስቱ ይመጣል ያሉኝ አንተን ነው?
ቤተ መንግስት ስትይ ምን ማለትሽ ነው?
እኔን ፈልገህ መጣህ?
አዎ፣ አንቺኑ ፈልጌ ነው የመጣሁት እመቤቴ።
በቃ አንተ መሄድ ትችላለህ። ልቀቁት፣ ይሂድ።
የአሙን ምስልስ እመቤቴ?
ምን ያደርጋል ብለህ ነው? እኔ ትቼዋለሁ እባክህ።
አሙንን ተውሽው? ታመልኪውስ አልነበረም?
አይ፣ አሁን የዩሱፍን ጌታ ነው የማመልከው። አንተ ከዩሱፍ ቤተ መንግስት ልትጠይቀኝ እንደምትመጣ ሲነግሩኝ አሙንን ብሰጣቸውስ ብዬ አሰብኩኝ።
ቆይ እነሱም በኋላ አገኛችኋለሁ። ዋሽተውሽ ሄደዋል። ላይሽ መምጣቴ እርግጥ ነው። የመጣሁት ግን ከዩሱፍ ቤተ መንግስት አይደለም።
ምን ሆንሽ እመቤቴ? እመቤቴ ምን ሆንሽ?
ጉልበቴ ለምን እንደከዳኝ እንጃ።
ፊትሽ ተለዋወጠ እኮ እመቤቴ።
እንደ ከዚህ ቀደሙ ዋሹኝ ማለት ነው።
እንዲህ ይክዱሻል፣ ዝም ብለውም ያጭበረብሩሻል። አንድም ቀን ነቅተሽባቸው አታውቂም።
ዩዘርሲፍ መልእክተኛ የላከ መስሎኝ ነበር።
እንዲህ በተጎሳቆለ ሕይወት ውስጥ ሆነሽ ዩዘርሲፍን አልረሳሽውም? የዓይኖችሽን ብርሃን ጠፍቷል እኮ እመቤቴ።
ለመሆኑ አንተ ማን ነህ? እናውቅሃለን ወይስ በእኔ ላይ ከሚቀልዱ ሰዎች አንዱ ነህ?
ወይኔ ሮዳሙን ነው።
አንተ እውነት የተከበርከው ሮዳሙን ነህ?
በአማልክቱ እምላለሁ፣ ገና ያየኸው ጊዜ አውቄህ ነበር።
ወደ መርሳ ወደብ ሳልሄድ የቀረሁበት ቀን የለም። በተደጋጋሚ ከዚያ ከበግ ምስል ስር ተቀምጫለሁ። ያውቅሃል ብዬ የማስበውን ሰው ሁሉ ስላንተ ጠይቄያለሁ። መረጃ ግን ማግኘት አልቻልኩም።
ከ10 ዓመት በፊት ወደ ሌላ ከተማ ሰራዊት መርቼ ሄጄ ነበር። እንዲህ ተጎሳቅለሽ አይሻለሁ ብዬ አስቤም አላውቅም ነበር እመቤቴ።
እንዲህ ከሰውነት ያወጣኝ ዩሱፍን ማጣቴ ነው። ቢያንስ ስላለሁበት ሁኔታ ትነግረዋለህ ብዬ ጠብቄ ነበር። ዩሱፍን ታሳየኛለህ ብዬ ስጠብቅህ
እንዴት ዩዘርሲፍን ታየዋለሽ እመቤቴ? ሰው መለየት እንዴት ትችያለሽ?
ዩሱፍን ለማየት የስጋ ዓይን መች ያስፈልግና፣ ሌላው ሁሉ ቀርቶብኝ ምናለ ጠረኑን እንኳን ባሸተትኩ። ብቻ ያገኘሁት ቀን ከቤተ መንግስቱ አንድ ቋሚ ስር እንዲያስቀምጠኝ እለምነዋለሁ። ከዚያም ሁሌም ጠረኑን እታወዳለሁ። ካጠገቤ ሲያልፍ ድምፁንም እሰማዋለሁ።
ይህ በጣም የራቀ ተስፋ ነው እመቤቴ።
ምን ታውቂያለሽ አንቺ? ዩዘርሲፍን ለማግኘት የቻልኩትን ሁሉ አደርጋለሁ። ተስፋ አልቆርጥም። ስለ ዩዘርሲፍ አንድ ነገር ይዤልሽ እመጣለሁ እመቤቴ።
እንደ ድሮ ተስፋ እንዳትቆርጥ አደራ።
አታስቢ።
በቃ ተስፋዬ አንተው ነህ።
በቅርብ እመለሳለሁ፣ እርግጠኛ ሁኚ እመቤቴ። የተከበረው ዩዘርሲፍን የማገኝበት ትጠቁመኛለህ?
አይ፣ የት እንዳለ አላውቅም።
ተንቀሳቀስ።
አንዴ ጠብቂን፣ ተረጋጊ። በድጋሚ ኮረዳ ሆንሽ አይደል?
እዚህ መቆየት አልፈልግም። በጊዜ እሱ ጋር ካልደረስኩ የዩሱፍን ፍቅር ያጓደልኩ ይመስለኛል። ተፈቃሪን መበደል በፍቅር ሕግ ያስጠይቃል።
ሩዳሙን ስለ ዩዘርሲፍ አዲስ ነገር ይዞ ከመጣ የት አግኝቶ ይነግርሻል ታዲያ?
ከዚህ ቀደም ስጠብቀው ኖሬ ያልመጣ አሁን ይመጣል ብለሽ ትገምቻለሽ? አይመስለኝም።
እንከተላት።
ቦሮሞራስ፣ ዩዘርሲፍ የገባበትን ታውቃለህ?
የምታያቸው ሰዎች ሁሉ የዩዘርሲፍን ጥሪ ለመስማት ወደ ቤተ አምልኮ እየሄዱ ነው። የቤተ አሙን ጣዖት አምልኮ ተቀይሮ አሁን አህዳዊ እምነት የሚያስተምርበት ቦታ ሆኗል። እዚያ ሰዎችን እያስተማረ ነው።
ወደ ኩቲባር ቤተ መንግስት እንሂድ።
ታማ፣ ቲያሚኒ፣ እዚህ ማንም የለም? እመቤት ዙላይካ፣ እመቤት ዙላይካ፣ ተንቀሳቀስ።
የዩዘርሲፍ ጠረን እያወደኝ ነው።
ዩዘርሲፍ ከቤተ መንግስት እየወጣ ነው እመቤቴ።
የታላቋ ግብፅ አስተዳዳሪ፣ የግብርና ተጠሪ፣ የንጉሱ ልዩ አማካሪና መረጃ ክፍል እንዲሁም የምዕመኑ መሪ የተከበሩ ዩዘርሲፍ።
የአላህ ሰላም በድንበር ጠባቂዎችና በሰላም አስከባሪዎች ላይ ሁሉ ይሁን።
ዩሱፍ፣ ዩሱፍ፣ ዩሱፍ! የልቅና ባለቤት ለሆነው ለሰማየ ሰማያቱ አምላክ ክብር ይሁን። በስራቸው ያዋረዳቸው ፍትሃዊው ጌታ ልቅና ይድረሰው።
ይህቺ ሴትዮ እያናገረችኝ ይመስላል።
ከዚህ ቀደም አይተሃት ታውቃለህ?
እንጃ። የተናገረችውን ሰምተሻታል?
ለባሪያው ልዩ ክብርን ለሰጠ አምላክ ያለችው አንተን ለማለት ፈልጋ ነው።
የተከበረ ቤተሰብ ያላት ግና የተጎሳቆለች ባልቴት ትመስላለች። ንግግሯ ግን የአላህን መንገድ ከመረጡ ሰዎች ይመስላል። ማሊክ፣ እስቲ ስለ ማንነቷ መረጃ ሰብስብልኝ።
ዩዘርሲፍ ችግርሽን አውቄ እንድፈታልሽ አዞኛል። ለመሆኑ የምትፈልጊው ምንድን ነው?
እኔ እሱን ከማናገር ውጪ ምንም አልፈልግም። ይህን ብቻ ፈጽምልኝ።
ዩዘርሲፍን ማውራት ብቻ ነው የምትፈልገው?
አየሩ ዩሱፍ ዩሱፍን ይላል። ዩሱፍ እዚህ ነው?
ዩሱፍ ነው የላከኝ። ጉዳይሽን ንገሪኝና ለሱ ላሳውቅልሽ።
አንቺ ስትመጪ የዩሱፍ ጠረን አወደኝ። ለመሆኑ አንቺ ማነሽ? በምንድን ነው የምትተዋወቁት?
አሲናት እባላለሁ፣ የግብፅ አስተዳዳሪ ባለቤት። ንገሪኝ፣ ምን ነበር የምትፈልጊው?
ምንድን ነው የምትለው ይቺ ሴትዮ? በደንብ የሰማኋት አልመሰለኝም።
አሲናት ነኝ፣ የግብፅ አስተዳዳሪ፣ የታላቁ የዩዘርሲፍ ባለቤት። እመቤቴ፣
እመቤቴ፣ ምን ነካት? እመቤቴ፣ እመቤቴ፣ ምን ሆንሽብን?
ምን ነካሽ?
ምን ነካሽ? እመቤቴ፣ ምን ሆንሽ?
ምን አገኛት? የደበቅነውን ሚስጥር አወቀች። ዩዘርሲፍ ማግባቱን ከባለቤቷ አፍ ሰማች።
እመቤት ዙሌይካ መሆኗን ለምን አትነግሪያትም ታዲያ?
ለባለቤቱ ባለቤትሽን በጣም ታፈቅሯለች ብዬ ልንገራት? አንተን ለማግኘት ፈልጋ ነበር። እኔ ያንተ ባለቤት መሆኔን ስነግራት ራሷን ሳተች።
እመቤቴ፣ እመቤቴ ዙሌይካ፣
ምን ነካብን? ምን ነካብን?
ነቃ በይ እመቤቴ፣ ተነሽ።
ኧረ አቤት በይን እመቤቴ።
የት እንዳየኋት እንጃ።
በህልሜ እየመጣች የምታስጨንቀኝን ባልቴት ትመስላለች። በተደጋጋሚም እርዳታዬን ስትፈልግ ነበር።
ይችን ሴትዮ ነበር የምትፈልገው?
ለማንኛውም ወደ ቤተ መንግስቱ ሰዷትና ተገቢውን እርዳታ አድርጉላት። እኔ እመጣለሁ። ሂዱ።
ወዴት እየወሰድከን ነው ኦሪኖ?
ወደ ተከበረው አክነቱን ቤተ መንግስት ነው፣ በአስተዳዳሪው ትዕዛዝ።
አጠናቀናል። የተከበርክ ኦሪኖ፣
ጉዞን ጀምራ።
ኦሪኖ፣ አንድ ጥያቄ እንድጠይቅ ትፈቅድልኛለህ?
መጠየቅ ይችላሉ የተከበሩ አኒክማሁ፣ ለመመለስ ዝግጁ ነኝ።
አሚናውቲ ወይንም እናንተ እንደምትጠሩት አክነቱን ሊያስጠራን የፈለገው በምን ምክንያት እንደሆነ ታውቃለህ?
ለፍርድ ይመስለኛል። በህዝቡ ፊት አቁሞ ሊፈርድባችሁ እንደፈለገ ይወራል። አምላክ አምሳያ እንደሌለውና ፍትሃዊ እንደሆነ በሰዎች ዘንድ ይወራል። አክነቱንም አሙን በመናገሩ በጣም ተገርመዋል።
ይህንን የአክነቱንን ጥያቄ በደንብ አብራራለታለሁ። አንተ ግን በእኛ ፍቃድ ይህንን ያክል ስልጣን እንዳልተቸርክ ስለምን ይሆን ብቻችንን ችላ ያልከን? እኛ ያንተን እርዳታ እየጠበቅን ነው።
እኔ አሁንም ቢሆን አሙንን አመልካለሁ። ለእናንተ ያለኝንም ክብር አልቀነስኩም። ነገር ግን እናንተው እንዳስተማራችሁን አሚናውቲብ በአምላክ የተቀባ ነውና ልንታዘዘው ይገባል። እሱ የአማልክት ልጅ አይደል እንዴ? ገዢዎች ሁሉ የአማልክት ልጆች ናቸው። እሱ የኔም የግብፅም ሁሉ ህዝብ ጌታ ነው። ከልቤ ልረዳችሁ እፈልግ ነበር፣ ነገር ግን ከአቅሜ በላይ ነው።
የፍርዱንስ ውሳኔ የሚያሳልፍብን ማን እንደሆነ ታውቃለህ?
ዩዘርሲፍ ይመስለኛል።
ዩዘርሲፍ ከጭንቅላታችን አይወርድም ማለት ነው። አሁንም እንደ ፍጥርጥራችን አይተውንም።
እኛ ለምናመልከው አንዱ አምላካችን ለሰጠን ጸጋ ሁሉ እናመሰግነዋለን። አላህ ረድቶን የሚሆነውን ባይገልጥልን ኖሮ ድርቁ መከሰቱን አናውቅም ነበር። የተቻለንን ያህል ጥረትም ባላደረግን፣ መቼ ምን እንደሚፈጠር ባላሰብንም ነበር። ናይል እንዴት እንደደረቀና እንደተሰነጣጠቀም ተመልከቱ። የእርሻ መሬቶቻችንም እንዴት እንደተራቆቱ ተመልከቱ።
ይህ ደግሞ መጨረሻችንን በግልጽ የሚያሳይ ሁኔታ ነው። በርካታ የጎረቤት ወንድሞቻችሁ ከእናንተ ስንዴ በመለመን ላይ ናቸው። የእርዳታ እጃችሁንም እንድትዘረጉላቸው በመማጸን ላይ ናቸው። አላህ እርዳታውን ባያወርድላችሁ ኖሮ የእናንተስ ሁኔታ ከነሱ በምን ይሻል ነበር? የሆነውን ሁሉ ተመልክታችሁ አምላካችን ስለዋለልን ጸጋ አመስግኑ። ዛሬ የማይጠቅምና የማይጎዳን ግዑዝ ከማምለክና ከባርነት ቀንበር ነፃ ወጥታችኋል። ሁሉን ቻይ የሆነውን አምላክ በነፃነት ተቀብላችኋልና ለዘመናት በባርነት ሲረግጧችሁ በጭቆና ሲበዘብዟችሁ የኖሩትን ጣዖታትን ትታችሁ በፍትህ እኩል ያደረጋችሁን ተቀብላችኋልና እንኳን ደስ አላችሁ። ከዛሬ ጀምሮም ይህ ቦታ የአሙን መቀመጫ መሆኑ ቀርቶ አንዱ አላህን ብቻ የምታመልኩበት የተቀደሰ ስፍራ ይሆናል። አላህ ልቦናችንን በብርሃን ጸዳል ሊሞላው ዘንድ እጠይቀዋለሁ። አላህ ይባርካችሁ፣ የተባረከ ጸጋውንም ይስጣችሁ።
ሰላም ለዩዘርሲፍ። ረጅም ዕድሜ ሰላም ለዩዘርሲፍ። ሰላም ለዩዘርሲፍ።
ረጅም ዕድሜ ለዩዘርሲፍ።
ሰላም ለዩዘርሲፍ። እንደምትበልጠኝ አሁን እመሰክራለሁ። ተሸንፌያለሁ።
ሩዳሙ?
አዎ የተከበርክ ወዳጄ፣ ሩዳሙን ነኝ።
እስከ ዛሬ የት ነበርክ?
በስተ ምዕራብ ያለው ድንበር ላይ ረጅም ጊዜ የወሰደ ጦርነት ላይ ነበር። ድንበር የማስጠበቅ ተልእኮ ተሰጥቶኝ ነበር።
አደራ ከዚህ ጊዜ ጀምሮ የድሮ ወዳጅህን እንዳትረሳ።
ታማ፣ ቲያሚኒ፣ አሁን የት ነው ያለነው? እንደ ቤተ መንግስቴ አይቀዘቅዝም።
ይህ የተከበረው የዩሱፍ መኖሪያ ነው። እኔ ነኝ እዚህ ያመጣሁሽ እመቤቴ።
አሲናት የምትሰኘው አንቺ ነሽ? የአላህ ነብይ ዩሱፍ ባለቤት አንቺ ነሽ?
ከዚህ ቀደም ዩሱፍን በጣም አፈቅረው እንደነበር አስብ ነበር። ያን የተከበረውን የፍቅርሽን አገላለጽ ከሰማው በኋላ ግን ዓለም ሁሉ ፍቅርን ካንቺ መማር እንዳለበት አመንኩ። 30 ዓመታት በብቸኝነት፣ በሐዘንና በተስፋ በታላቁ አላህ ስም እምላለሁ። ይህ ምኞትና ተስፋ የተቀደሰ ነው።
የኔ ፍቅርማ አንቺ የምትገልጪውን ያህል ንጹህ አይደለም። እንደኔ ያለ የቆሸሸ ስብዕና ያለው ሰው ዩሱፍን በጭራሽ አይጠጋውም። የኔ ፍቅር የስሜቴ ምርኮኛ አድርጎኛል። ማመዛዘኛዬን ነጥቆኛል። የፈጸምኩትን ወንጀል ያው ይጫወትብኛል። አንቺማ ምን የምታውቂው ነገር አለ? 30 ዓመታት የማይጠቅም ህይወት። በደለኛ ነኝ። 30 የጩኸትና የለቅሶ ዓመታት፣ 30 ዓመታት የፈቀዱትን የተመኙትን ሳያገኙ ባዶ መሆን። የተሸከምኩት ሰቆቃ ይገባኝ ነበር።
አሁን ያየሁትና ከደንገጥሮችሽም የተረዳሁት ነገር በጣም ያሳምማል። እስካሁን ያሳለፍሽውን የሰቆቃ ህይወት ማን ይሸከመዋል? እኔስ ምንም ስላላወቅኩ ነው።
ዩሱፍ ግን ይህን ያህል ለምን እንደዘነጋሽ ማወቅ ይኖርብኛል። ስለፈጸመው ወንጀል ይቅርታ ሊጠይቅሽ ይገባል።
እባክሽን ስለ ዩሱፍ ስታነሺ እንዲህ አትናገሪ።
ትንሽ ጠብቂኝ እመቤቴ፣ እመለሳለሁ። ተከተይኝ።
አሲናት፣ አንዴ ነይ አሲናት። ዩሱፍ የተፈጠረውን እንዴት ሊያውቅ ይችላል ብላ ነው። የሰዎች ችግርስ መች ረፍት ይሰጠዋል? እሱም ቢሆን ከቋጥኝ በጠነከረ ሐዘን ውስጥ ነው። እሱ ዙሌይካን ለማሰብ መች ጊዜ አገኘና።
ቤተ አሙን ሰዎች ለጸሎት ከተሰባሰቡ በኋላ አሙን እንደሚያናግራቸው ተነገረኝ። አንተ ሳትኖር ግን ዝምተኛ ነው አሉ። ለመሆኑ አንተ ስትኖር አሙን የሚናገረውና ሳትኖር ደግሞ አንደበቱ የሚዘጋው ለምንድን ነው?
አንዳንድ መደዴ ሰዎችን አጭበርብሮ መኖር ይቻል ይሆናል። የተከበረው ዩዘርሲፍን ግን እንዴት ሆኖ? ተጨባጭ ሁኔታው እኔ ከአሙን ፊት ለፊት ሆኜ ከፍታው ላይ በመቆም ድምፄን ቀይሬ አወራለሁ። ይህ ወሬ ሰዎችን በጣም ይስባቸው ስለነበር አሙን ያናገራቸው ይመስላችኋል።
አንተ በጣም ብልህ ሰው ነህ አኒክማሁ። ታዲያ ሰዎችን ከጨለማ ወደ ብርሃን ልናመጣቸው ስንሞክር እንቅፋት እየፈጠርክ ለምን ነበር የምታሰናክለን?
ውሸት በጣም ሲደጋገም ለተናጋሪው በሚገርም ሁኔታ እውነት ሆኖ ቁጭ ይላል። ፈጠራችንን በጣም እየደጋገምነው ስንመጣ የአሙንን አምላክነት እኛም ለማመን ተገደድን። ይህች ዓለም የሰዎችን ሕሊና እንደምታውረው ይታወቃል። የሰዎችም ሞኝነት ታክሎበት አመለካከትን ያበላሻል። ይህ እንዲሆን ሰዎች ፈልገው ነው፣ እኛም ይጠቅመናል ብለን ተነከርንበት።
የፈጠራችሁትን ቅጥፈት ሰዎች ሞኝ ባይሆኑም እንደሚቀበሏችሁ ከእኔ ጋር ትስማሙ? ሰዎች ሞኝ አይደሉም። የሆነው ግን ሐሰትን እውነት አስመስላችሁ አጭበረበራችኋቸው፣ ተቀበሏችሁ። ትክክለኛውና ስህተቱን በግልጽ ብታስቀምጡላቸውና ቢመርጡ አይሻልም ነበር?
ክብርት እመቤት አሲናት ለመግባት ፍቃድ እየጠየቁ ነው።
እንድትገባ ንገሯት። እመቤት አሲናት ፍቃድ መጠየቅ አያሻትም።
በንጉሳችን አክነቱን ፊት የማቀርበው ስሞታ ስላለኝ ነው።
አሲናት፣ ዛሬ የቤተ አሙን አገልጋዮች የፍርድ ቀን ነው። የኔም ፍርድ ለሌላ ቀን ብታቆዩ አይሻልም?
አጣዳፊ ጉዳይ ነው። መታገስ አልችልም።
የቤተ አሙን አገልጋዮችን ፍርድ ለጥቂት ጊዜያት እናቆየዋለን። አሲናት፣ የተፈጠረውን እስኪ ንገሪኝ።
የግብፃውያን መንፈስና ስጋ ሲንከባከብ የኖረው ዩዘርሲፍ አንድ
دمعي جرى في انكسار بظلمة جب توارى النهار. من السجن للعرش معراجه ومعراج روحي في الانتظار. أيوسف يا آية للجمال ومرآة أنوار رب الجلال،